ጤና ይስጥልን።
ጤና ይስጥልኝ። እሺ፣ ቁጭ በል። እንኳን ደህና መጣ።
እንኳን ደህና ቆየሽ።
I think ስምህ ያሬድ ነው መሰለኝ አይደለ?
ያሬድ።
ያሬድ። Okay። ምን ነበር ያሬድ የገጠመህ ነገር?
Thank you። በመጀመሪያ ደረጃ ያው በጣም ምክር በሚያስፈልገኝ ሰዓት ነበር ያገኘሁሽ እና ምንድን ነው መሰለሽ ፍቅረኛ አለችኝ። ፍቅረኛ አለችኝ። Almost 2 ዓመት ቆይተናል በፍቅር ግንኙነትና አንዳንድ ባህሪዎቿ አይመቹኝም እና እሷ እንጋባ ትለኛለች። እርግጥ 2 ዓመት በቂ የመጠናናት ጊዜ አሳልፈናል። እንጋባ ትለኛለች። እኔ ግን እነዛን ባህሪዎች ካላስተካከለች እንዴት ነው ወደ ትዳር ገብቼ ነገ ደግሞ መፋታት ቢመጣስ የሚል ስጋት አደረብኝ እና ምንድን ነው ያሰብኩት cohabit ማድረግ።
Cohabit ስትል አብሮ መኖር።
አዎ፣ አብሮ መኖር፣ እንዋደዳለን። ከባህሪዋ አንዳንድ የማይመቹኝ ባህሪዎች እና እነዛን ባህሪዎች ደግሞ እስቲ ምናልባት አብረን እየኖርን ሳንጋባ ማለት ነው፣ በሰርግ ወይ ደግሞ ያው በህግም ቢሆን በቤተክርስቲያንም ቢሆን ሳንጋባ አብረን እየኖርን አብረን ደግሞ ተቀራርበን እነዚህን ባህሪዎች ታስተካክላለች አታስተካክልም የሚል experiment መስራት ፈልጋለሁ እና አብረን ብንኖር ምን ችግር አለው? እንደዛ አስቤያለሁ። Almost ልነግራት እያሰብኩ ነው። ምናልባት እስቲ ባማክር ብዬ የመጣሁት ይሄ ነው።
ያነሳው ሀሳብ ጥያቄ አብዛኛው ሰው የሚጠይቀው ጥያቄ ነው። ወደ ጋብቻ ከመግባት በፊት ብዙ ሰው ምናልባት አብረን ብንኖር ያንን ሰው ለማወቅ ይረዳኛል ብሎ ያስባል። እንደዚህ የሚሆነው ከተለያዩ ምክንያቶች ሊሆን ይችላል። እንደ ሰው ሊለያይ ይችላል። ምናልባት ያንተን ነገር ለማወቅ አንዳንድ ጥያቄዎችን እጠይቅሃለሁ። እነዚህን ጥያቄዎች ከመለስክልኝ በኋላ መልካሙን ይጠቅመሃል የማስበውን ሁለታችሁንም አንተንም ፍቅረኛህንም ይጠቅማችኋል ምልህን ሀሳብ እነግርሃለሁ ማለት ነው። እሺ ያሬድ፣ አንደኛ ከጋብቻ በፊት አብራችሁ ለመኖር ያነሳሳ motive ምንድን ነው? የውስጥ ፍላጎት።
ያው እንዳልኩሽ ነው።
ያነሳሳ ነገር የመጀመሪያው ማለት ነው።
በቃ ባህሪዋን ቀርቤ ማየት ፈለግኩኝ። በዋናነት ይሄ ነው። ከዛ ውጪ እኔ ወንድ ነኝ፣ ወንድ ነኝ፣ ስሜት አለኝ ነው። እሷ ምንም ላይመስላት ይችላል። ልስማት እንኳን ፈልግ ፈቃደኛ አይደለችም። ብዙ ጊዜ በቃ እንጋባና ሁሉ ይደርሳል ትለኛለች እና እኔ ለምን ማገባት ከሆነ ምን ችግር አለው? አንደኛ፣ ሁለተኛ ይሄ ነው። ሁለተኛ ደግሞ በቃ ምን ችግር አለው አብረን ብንኖር እና አንዳንድ የማይመቹኝ ባህሪዎች አሉ እና እነዛን ባህሪዎች ቀርቦ ማስተካከል ከተቻለ፣ ካልሆነ ደግሞ በሰላም መለያየት ይቻላል። ግን አብረን መኖር እንችላለን። እንደዛ እሱን አስቤ እኔ ነው።
Okay። ስለዚህ ከጋብቻ በፊት አብሮ ለመኖር ያነሳሳ አንደኛ አንዳንድ ያልወደድካቸው ባህሪዎችን ያየሃቸው ምናልባት አብሮ በመኖር መቅረፍ የምትችለው ከሆነ እሱን ለማየት ነው። ሌላኛው ደግሞ sexual case ነው ማለት ነው።
አዎ፣ ያው እውነት ነው፣ እንደዛ ነው።
Okay። ስለዚህ ብዙ ጊዜ ብዙ ሰው የሚጠቀመውን ነገር ቃሉን ልበልልህ፣ መጣጣም።
ያው ምክንያቱም
አልጋ ላይ መጣጣማቸው ችግር የለም። ቀጥ
ምንድነው እኔ አሁን እንጣጣም አንጣጣም በምን አውቃለሁ? በጣም ሁልጊዜ ያስጨንቀኛል እና በጣም ብዙ ሰዎች ሲፋቱ ያለው አልተጣጣምንም፣ እንደዚህ ነው እንደዚያ ነው ምናምን ሲሉ ሰማለሁ እና እኔ ደግሞ በወዳትም ለእሷ ፍቅር ቢኖረኝም ግን sexually በአልጋ እንደምንመቻች እንደምንጣጣም በምን አውቃለሁ? ስለዚህ at least የተወሰነ ጊዜ አብረን ኖረን ከዛ አይተን የሆነ አቋም ላይ መድረስ አለብን ብዬ አስባለሁ። Yeah፣ ደግሞ በእኛ አልተጀመረም፣ እንደዚህ እንደሚያስብላት እኔ አላውቅም።
Okay፣ እሺ። ሌላኛው ጥያቄ ምናልባት በአካባቢ በዘመዶች ያየኸው የትዳር አይነት ምን አይነት ነው? መልካም ነው? ችግር ያለበት ነው ወይስ የተፋቱ ታውቃለህ?
Almost አብዛኛው ችግር ያለበት ነው። ደህና ትዳር አለ ብለሽ ነው ዶክተር? Yeah፣ በብዛት ችግር አለበት። ምን እንዳለ አብዛኞቹ ሲጨቃጨቁ ነው ያልተፋቱት፣ ችግር አለባቸው፣ ሲጣሉ ነው። እኛ እንኳን ሳንጋባ ለማስታረቅ ብዙ እንሞክራለን። አብዛኞቹ ደግሞ የተፋቱ ናቸው፣ ያሉትም አያምሩ።
እዚህ ለዛ ነው እኛንም እኔም እንደነሱ ላለመሆን ምን ችግር አለ ተጋብቶ ከመፋታት ቀድሞ አብሮ በመኖር ችግሩን ቀርፎ ካልተስማማን መለያየት። በዚህ ነው ያሰብኩት።
በጣም ጥሩ።
ምክንያቱም ፍቺ ያስፈራል በጣም።
I know፣ ይገባኛል። በጣም ብዙ ሰው በትዳር የተጎዳ ሰው እንዳለ እናውቃለን። የሚሰማ ስሜት እንረዳዋለን። እንዴት ነው ፍቅረኛህን ትወዳታለህ በጣም?
አዎ፣ ምን ጥያቄ ያለው፣ በጣም ወዳታለሁ። ግን ያው እንዳልኩሽ ነው፣ አንዳንድ ነገር ላይ ትንሽ ችክ ትላለች። ይቅርታ ስለቃሉ።
ችግር የለም። እሺ ያሬድ፣ ያው ከፍቅረኛ ጋር ለ2 ዓመት እንዳሳልፋችሁ ነግረኸኛል። 2 ዓመት ጥሩ ዓመት ነው ለመተዋወቅ ብለን የምንለው ነው። በ2 ዓመት ውስጥ ቢጋቡ ብለን suggest እናደርጋለን። የጋብቻ ጥያቄ ከእሷ እንደቀረበልህም እንጋባ የሚል እንደቀረበልህ አስረድተኸኛል።
እሷ ትፈልጋለች።
አንተ ግን reason ኦች ስላሉ
አንደኛ አንዳንድ ነገሮችን ማወቅ ፈልጋለሁ፣ እርግጠኛ መሆን። ሁለተኛ ደግሞ ዘንድሮ ሰርግም ከባድ ነው፣ ቀላል ነገር አይደለም እና መጋባት ብዙ ጭንቀት አለው።
ይገባኛል። Okay፣ እነዚህ ባህሪዎች ባይኖሩባትና ያሰብከው አይነት በደንብ አንተ ልብ ላይ ያለች አይነት ሴት ብትሆን ወደ ጋብቻ የመግባት ፍላጎት እንዴት ነው? ለጋብቻ ወደ ትዳር የመግባት ሁኔታ?
እኔ እንጃ፣ ትዳር ሲባል ያስፈራኛል። ያው ለዛ ነው መጀመሪያ ትዳርን ከመድፈሬ በፊት እስቲ test እናድርገው፣ እንሞክረው የሚል ሀሳብ እያሰብኩ ያለሁት።
Yeah። እሺ፣ ከዚህ ከጠየኩ በመነሳት አንዳንድ ነገሮችን ልበል። የመጀመሪያው ከነገርከኝ አንጻር በልጅነትህ እንዲሁም አሁን ባለህበት ሁኔታም ያየኸው የትዳር ምሳሌ መልካም አልነበረም።
አዎ፣ ያው ድራማ ላይ ከማየው ውጪ።
ይገባኛል። በዚህ የተነሳ ምንድነው እኛ ሰዎች example አድርገን የምንወስደው በአይናችን ከምናየው፣ ከምንውልበትና ከምንሰማው ነገር የተነሳ more ያንተ ለትዳር ያለህ አመለካከት ወደ negative ያመዘነበት፣ ወደ ፍርሃት ያመዘነበት ምክንያት testimony ሆኖ የቀረበልህ ትዳር መልካም አለመሆኑ ነው ብዬ አስባለሁ። ስለዚህ ትዳርን እንድትፈራ፣ ትዳር ከባድ ነገር እንደሆነ ያ ነገር ስሎብሃል ብዬ አምናለሁ። ስለዚህ የመጀመሪያው ነገር የትዳርን ገጽታ መቀየር ነው ማለት ነው። ምንድን ነው የምታደርገው? መልካም testimony ዎችን መስማት አለብህ። የትዳርን ጠቀሜታ search እያደረግክ ተመልከት። ውስጥ ያለው bad influence መቀየር ስላለበት ማለት ነው። አንድን ነገር በአንድ ነገር መቀየር ያለብን negative ን በ positive ስንወስድ ነው። ስለዚህ የመጀመሪያ ነገር የምናደርገው ቀጣይ session ኦቻችን ላይ ከዚህ በኋላ ባለን ላይ marriage አስተሳሰብህን ለመልካም እናደርገዋለን። ሌላኛው ያው motive ነው። ብዙ ጊዜ relationship ውስጥ ያሉ ሰዎችን ወደ ትዳር ለመግባት አለመፈለጋቸውን ብዙ ጊዜ ስንጠይቅ motive ነው። Motive ኣቸው ማለት ውስጣቸው ያለው ፍላጎት ምንድን ነው? ትልቁ ነገር commitment መፍራት ነው። ብዙ ሰው የትዳር ወረቀቱን ይፈራዋል፣ ኃላፊነቱን ይፈራዋል፣ በማህበረሰቡ ዘንድ ያለውን ስም ይፈራዋል። በዛ የተነሳ motive ምን ይሆናል? Okay፣ አሁን ዝም ብዬ ያለ ጋብቻ ልይና በኋላ እንኳን ባልፈልገው ያንን ሰው ቶሎ ሹልክ ብዬ እወጣለሁ። ያ ነው፣ ቀለል ይላል ማለት ነው። አይካበድም ማለት ፍርድ ቤት የለም፣ ሰው የለም፣ ምን አሉኝ የለም። ስለዚህ ብዙ ጊዜ ቀላል እንዲሆንልን ከማሰብ የተነሳ ከጋብቻ ይልቅ ወደ አብሮ ወደ መኖር ቀድመን እንገባለን ማለት ነው። ስለዚህ shortcut እንለዋለን ማለት ነው ባጭሩ። ስለዚህ shortcut ደግሞ ሁልጊዜም success አያመጣም። ስለዚህ አንደኛ በ2 ዓመት ውስጥ ስትኖር ያየሃቸው ባህሪዎች ለጋብቻ አትመጥነኝም ብለህ የምታስብ ከሆነ ማቆም ያለብህ እዚህ ላይ ነው ለማለት ያሰብኩት ገብቶሃል? አብረሃት ኖረህ ሳይሆን በቃ አሁን በ2 ዓመት ውስጥ ምን አይነት ባህሪ እንዳላት አይተሃል። በ2 ዓመት ውስጥ ረጅም ጊዜ ነው የታየው ባህሪዋ፣ የተቀየረ ነገር የለም። በተደጋጋሚ ነግረሃታል?
ነግሬያት አላውቅም።
አልነገርካትም?
አዎ።
Okay። የመጀመሪያው ነገር የምታደርገው እነዚህ ባህሪዎች ለአንተ እንዳልተስማሙ መናገር ነው።
አዎ፣ ግን እንዳላጣት ፈርቼ ነው እንጂ እሷስ ከባድ ሰው አይደለች።
ከባድ ሰው ካልሆነች ሲጀመር ከመጀመሪያው ተጣጥማችሁ ነው። ገና relationship እና dating የምንለው ለዚህ ነው የሚጠቅመው። መተዋወቅ፣ አንድ አይነት ግብ እንዳላችሁ፣ አንድ አይነት አስተሳሰብ እንዳላችሁ፣ አንድ አይነት ፍላጎት እንዳላችሁ አለ አይደለ? በትዳር ውስጥ ስትኖሩ most of the time በደንብ አብራችሁ መሄድ የምትችሉ ሰዎች መሆናችሁን እንድታውቁ ነው። ስለዚህ ችግሯን ካልነገርካት በምን ሁኔታ ታውቃለች? ስለዚህ ችግሯን ግልጽ አድርገህ ንገራትና የመለወጥ ፍላጎት ካላት relationship ኡን ትቀጥላለህ፣ ካልሆነ ደግሞ እዚህ ላይ ታቋርጣለህ ማለት ነው። ስለዚህ ሰዎች አብሮ መኖርን ተለማምደው ሳይሆን ከመኖራቸው በፊት ያለ wrong ነገር ከሆነ ያ ነገር ማቆም እዛ ላይ ነው እንጂ አብረው ገብተው ስለኖሩ የሚቀየር ነገር የለም። ያ ሰው ያ ነው። ስለዚህ በ relationship ምንም አይነት ነገር ውስጥ ሳንገባ እዛ ላይ ማቆም እንችላለን ማለት ነው። ሌላው ብዙ ጊዜ ሰዎች ከትዳር በፊት አብረው ለመኖር የሚያስቡት ቅድም እንዳልነው sexual case ሲኖር ነው። የግብረ ስጋ ግንኙነት አብረው መፈጸም ሲጀምሩ ማለት ነው እንጂ ማንም ሰው dating ጀምሮ ተዋዶ መጋባት ይችላል። ነገር ግን sexual ነገር ለማምጣት ሲታሰብ ብዙ ጊዜ ሰው አብሮ መኖር ይጀምራል ማለት ነው። ስለዚህ ከ sexual መጣጣም ጋር ስናስበው አንደኛ ማሰብ ያለብን አንደኛ most of the time ወንዶች የተጋነነ ነገር ካልፈለጉ በቀር ወይም የተለየ ነገር ካልፈለጉ በቀር በሴቷ መደሰት አያቅታቸውም። Simple ስለሆነ ማለት ነው። ምክንያቱም የሴት ልጅ በባሏ መደሰት ከባድ ስለሚሆን ማለት ነው። ምክንያቱም build up ከተደረገ ሁኔታ የሴት ልጅ ስለሚለይ፣ ስለዚህ ወንዶች በቀላሉ መደሰት ይችላሉ ማለት ነው። ስለዚህ like አሁን አንተ ከፍቅረኛ ጋር ተጋብተህ ስለ sexually ስታስበው ምናልባት አለመደሰቱን ሳይሆን ማሰብ ያለብህ ምናልባት most of the time ፈቃደኛ ላትሆንልኝ ይችላል በሚለው እንውሰድ። ምክንያቱም ቅድም እንዳልኩት physiologically ወንዶች በቀላሉ መርካት ይችላሉ። ስለዚህ ይሄ case አንተ ላይ ችግር የሚፈጥር ወይም ደግሞ big deal ሊሆንብህ አይገባም። ስለዚህ አንተ focus መሆን ያለበት ወደፊት ምን አይነት personality ያላት፣ ስለ ሴክስ ያላት አስተሳሰብ ምንድን ነው? እሱን ደግሞ በ dating ኣችሁ ውስጥ ስንጋባ ብለህ normally እና ንጹህ በሆነ መንገድ ስለ sexual ነገር መነጋገር ትችላላችሁ። ከመጋባታችሁ በፊት ስንጋባ እንዴት ነው፣ comfortable ነሽ ወይ፣ እንትን ነሽ ወይ ብሎ መነጋገር it's okay። እና ንጹህ በሆነ መንገድ sexually ያለውን interest ቷን፣ አስተሳሰቧን መለየት ትችላለህ። በእንደዚህ አይነት case ላይ እንዳልኩ ነው በራስህ መንገድ። ስለዚህ ይሄንን ተነጋግሮ የማወቅ ጉዳይ ይሆናል ማለት ነው። I think አንድ ነገር ተረድተሃል ብዬ አስባለሁ።
በሚገባ።
እሺ።
በሚገባ።
ሌላኛው ነገር እንድታውቅልኝ የምፈልገው ብዙ ጊዜ አንተ ላይሆን ይችላል፣ ነገር ግን ሰዎች አንድ ላይ ይኖሩና ቅድም እንዳልኩት ቀላል ስለሆነ መለያየት ተለያየን እኮ መባባል ስለሚቻል ይለያያሉ። አንደኛ ረጅም ጊዜ ከዛ ሰው ጋር ያሳልፋሉ። At least dating ላይ ሰው ቶሎ ካልተግባባ ቶሎ መተው ይችላል። አብሮ መኖር የጀመረ ሰው ግን አመታትን ሊዘልቅ ይችላል። ስለዚህ በዚህ መሀል even if divorce ባይሆን it's mini divorce ማለት እንችላለን። ምክንያቱም divorce የወረቀት መቀደድ አይደለም፣ የሰዎቹ የልብ መቀደድ ነው። የሰዎቹ መጎዳት ነው። የሰዎቹ ህይወት መመሰቃቀል ነው። ያለ ጋብቻም ልጅ የሚወለድበት case ደግሞ ይኖራል አብሮ በመኖር ውስጥ። ስለዚህ በዚህም ሆነ በዚያ ምን ሊመጣ ይችላል? Divorce ሊመጣ ይችላል። ስለዚህ divorce it's not about the paper, it's about the people, it's about the people። ሁለቱ ሰዎች ሲቦጨቁ፣ ሁለቱ ሰዎች ሲጎዱ፣ አንደኛው ሰው የሚጎዳ ከሆነ፣ ልጆች የሚጎዱ ከሆነ it's the same as divorce። ስለዚህ ልዩነት የለውም ማለት ነው። ስለዚህ እድሜያችንን፣ ጊዜያችንን፣ ወጣትነታችንን ሁሉ ሰውተን ፍርድ ቤት ሄደን እንኳን ባንፋታ ተለያየን ራሱ ማለት ያንን ሰው just like divorce ሊጎዳው ይችላል ማለት ነው። ስለዚህ አብሮ በመኖር ውስጥ experiment አትስራ ብዬ እነግርሃለሁ ማለት ነው። አብሮ መኖር experiment ነው።
Marriage ሲሆን ግን fight ይሆናል ማለት ነው፣ reality ይሆናል። ስለዚህ ከገባህበት አይቀር ትዳር ነው። ትዳርን ደግሞ እንዴት ነው የምገባው ስል የመረጥከውን ሰው ነው መሆን ያለበት። ስለዚህ ቅድም እንዳልከኝ ከ2 ዓመት አሳልፋችኋል። መልካም ባህሪ ኖራት ጥቂት ከሆኑ እነሱን አርማችሁ ወደ ጋብቻ ገብታችሁ ትዳራችሁን ብታሳምሩ የተሻለ ነው። አይ ነገሮች አይቀየሩም፣ ባህሪዋን አይተ ደግሞ እነዛ ነገሮች ማይቀየሩ ከሆነ፣ እነዛ ነገሮች ደግሞ ምናልባት ወደፊት ተጋብታችሁ ትልቅ ችግር የሚያመጡ ነገሮች ከሆኑ እዛ ላይ ማቆም ነው ማለት ነው የሚያስፈልገው። ሌላኛው sexual case ላይ እንነግርህ የምፈልገው ሰው በተኛ ቁጥር አሁን አሁን እንዲያውም የተባለ ነገር አለ። Body count ይባላል። Body count ኡ ስንት ነው ይባላል። አዲስ አነጋገር ነው። የ body count ማለት ከስንት ሰው ጋር ተኝተዋል ማለት ነው። እና 2, 3, 4 የሚሉ ሰዎች አሉ። በሃይማኖትም እንዳለ ደግሞ በሳይንስም ደግሞ እንደተረጋገጠው sex የ physical ነገር ብቻ ሳይሆን የ emotional ም የመንፈሳዊውም ነገር ይይዘዋል። ስለዚህ it's just sex ማለት አንችልም ማለት ነው። The moment you sleep with that person ከዛ ሰው ጋር አንድ ነው የምትሆነው። ስለዚህ experiment በተሰራ ቁጥር ያ ሰው በጣም ብዙ ሰዎችን አቅፎ ይይዛል ማለት ነው። በዛ የተነሳ ወደ ትዳር ሲገባ እነዛን ሰዎች ሁሉ ይዞ ነው ወደ መኝታ ቤቱ የሚገባው ማለት ነው። ስለዚህ it's better to ከአንድ ሰው ጋር መሆን፣ ከዛ ሰው ጋር ደግሞ ካልተስማሙ sexual ላይ ሳይደረስ መለያየት፣ አይ we can ነገሮችን ተስማምተን fight ማድረግ እችላለሁ ብሎ ደግሞ ያ ሰው ከቆረጠ ደግሞ በውሳኔ በመመስረት ወደ ጋብቻ ገብቶ ትዳርን መኖር ይችላል ብዬ አስባለሁ። ስለዚህ ትልቁ solution ብዬ ማስበው ገብቶ ኖሮ experiment መስራት ሳይሆን ነገር ግን ያ ሰው ለእኔ ልክ ነው፣ ወደ ትዳር ገብቼ ደግሞ ያን ሰው ጋር አብሬ መኖር እችላለሁ ካለ ከገባ በኋላ መጋደል ነው ማለት ነው። ለዛ ሰው ባህሪዎችን ስናይ ለመቅረፍ መታገል እንጂ የሆነች ነገር ብልጭ ባለች ቁጥር ተነስቼ ልውጣ አለማለት ነው። ስለዚህ shortcut ሳይሆን successful የሆነ ትዳርን ማሰብ የተሻለ ነው ብዬ አስባለሁ። ወንድሜ፣ ምናልባት ሌላ የምትጨምረው ነገር ካለ ወይ ደግሞ ሀሳቤ ትንሽ ግር ካሰኘ መነጋገር እንችላለን።
ስለዚህ ባጭሩ cohabit ማድረግ ወይም አብሮ መኖር ለነዚህ ሁሉ መዘዞች ይዳርጋል።
ለነዚህ ሁሉ መዘዞች ይዳርጋል። አሁን አሁን ደግሞ እየታየ በመጣው አብሮ በመኖር ውስጥ የተሻለ ትዳር አይመጣም። ብዙ ጊዜ የምንሰማው ምንድነው? አብሮ ቀድሞ የኖሩ ሰዎች ከተጋቡ በኋላ ጥሩ የሆነ ትዳር ይኖራቸዋል የሚል ነው። እሱ ግን አሁን እየተጠና በመጣ ጥናት ደግሞ ይልቁንም ረጅም ጊዜ አብሮ የኖሩ ሰዎች በተጋቡ በፍጥነት እየተፋቱ እንደሆነ መረጃ እየመጣ ስለሆነ ችግሩ የትዳር ሳይሆን ችግሩ የማን ነው ማለት ነው? የሰዎቹ ነው ማለት ነው። ስለዚህ የሰዎቹ ባህሪ ተቀርፎ ወደ ትዳር ከተገባ ትዳር ስኬታማ መሆኑ አይቀርም።
ግን እኮ ዶክተር በጣም ነው የምወዳት።
በጣም የምትወዳት ከሆነ ያንን እነዛ
ማለት ከተዋደድን ምን ችግር አለው አብረን ብንኖር? Just በጣም ነው የምወዳት።
በጣም የምትወዳት ከሆነ ለምን አግብታት አብራት ኖር?
አይቀርም ብዬ ነው።
ካልቀረ ለምን አሁን አታደርገው?
እውነት ነው።
ስለዚህ ምንድነው በውስጥ አዋቂነት ትዳርን እንደ ጦር የመፍራት ነገር አለ። ያንን ደግሞ እንደነገርኩ በሚቀጥሉት ፕሮግራሞቻችን ለትዳር መልካም ነገር እንዲኖርህ ብቻ አንተ ብቻ ሳትሆን ፍቅረኛህን ይዘህ መጥተህ እንዴት መልካም የሆነ ትዳር መገንባት እንደሚቻል ተነጋግረን ወደ ትዳር እንድትገቡ ደግሞ እናግዛቸዋለን ማለት ነው።
I think ትክክለኛ ስፍራ ነው የመጣሁት እና
እናመሰግናለን።
ጥያቄዎቼ በሚገባ ተመልሰውልኛል። ያው ከዚህ በኋላ አብረን እንመጣለን።
እሺ፣ ደስ ይለናል። ሁለታችሁ ስትሆኑ ደግሞ በደንብ የተሻለ ነገር ይሆናል።
Yeah፣ ብዙ አብረን እሷም raise የምታደርገው ነገር ይኖራል ብዬ ተስፋ አደርጋለሁ። ማውራት የተሻለ ነው። ምክንያቱም እኔ አሁን before እና after አንድ አይደለሁም። ከመምጣቴ በፊት የነበረብኝ confusion እና አሁን ያለኝ መረዳት እኩል አይደለም። ለካ I was wrong, totally wrong ነበርኩ። እሳት ልጨብጥ ነበር።
Thank you ማለት እፈልጋለሁ።
እናመሰግናለን። እኛም
ለካ ሳላቀው environment ኤ corrupted የሆነ environment ነው። እውነት ነው። አሁን እየተናገርሽ ሳስብ ምሳሌ ብዬ የያዝኳቸው ትዳሮች እንዳለ toxic የሆኑ ናቸው፣ toxicated የሆኑ ናቸው። እድሉም አልነበረኝም በእርግጥ፣ ግን ደግሞ ለካ ማስተካከል ይኖርብኛል እና ከተሳካላቸው ትዳሮች ምሳሌ አድርጌ መውሰድ እንዳለብኝ ተምሬያለሁ። Cohabit በማድረግ effective የሆነ ትዳር መመስረት እንደማይቻል፣ ቁርጠኝነት እንደሚያስፈልግ፣ ለዛ ደግሞ ወስኖ መግባት እንደሚያስፈልግ ተምሬያለሁ። እና ያው እነዚህ የምነግርሽ ያው ምን ያህል ያወራሽውን በሚገባ እንደሰማሁ መናገር ያክል ነው።
ደስ ብሎኛል።
አመሰግናለሁ ዶክተር።
እኛም እናመሰግናለን። እናመሰግናለን። እሺ፣ ሰላም ሁኑ። እሺ።